السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم። ባላህ ፍቃድ ለዛሬ ያዘጋጀውላችሁ አርዕስት ረመዳን ታላቁ ወር ይላል። አላሁ ስብሓነሁ ወተዓላ ቦታን ከቦታ፣ ወልይን ከወልይ፣ ነብይን ከነብይ፣ ጊዜን ከጊዜ፣ ወራትን ከወራት ያበላልጣል። ከወራት ሁሉ አላህ የመረጠው የረመዳንን ወር ነው። ረመዳን ብዙ መልካም ነገሮች በውስጡ አሉት። ታላቁ መልካም ነገር ለሰው ልጆች መመሪያ ይሆን ዘንድ የተላከው ቁርአን የወረደበት ወር ነው። በአንዲት ሐዲስ መግቢያ አደርግላችኋለሁ ባላህ ፍቃድ። ጠለሃ ረዲየላሁ ዐንሁ ምን ይላል? ረሱል ሰለላሁ ዐለይሂ ወሰለም ዘንድ በእኩል ሰዓት ሁለት ሰዎች ሰለሙ አለ። አንደኛው በጣም ጂሃድ ያበዛ ነበረ፣ ሰማዕት ሆነ፣ ሸሂድ ሆነ። ሁለተኛው ከዚህኛው አንድ ዓመት ቆይቶ ሞተ። ከዛ በህልሜ ይላል ጠለሃ፣ በህልሜ የጀነት በር ላይ ቆሜ ከነዚህ ሁለት ሰዎች ጋር አየሁ አለ። ከጀነት ውስጥ የሆነ ሰው መጣና አለ አንድ ዓመት ዘግይቶ የሞተውን ምን አለው? ና ግባ ብሎ ቀድሞ አስገባው አለ። ተመልሶ መጣና ደግሞ ምን አደረገ አለ? ያ ሸሂድ የነበረውን ሰውዬ እሱንም ና ግባ አለና አስገባው አለ። ከዛ እኔን ምን አለኝ አለ? አንተ ተራህ አልደረሰም ተመለስ አለኝ አለ። እንደነቃ ከመናሙ ይህንን ወሬ ለሰዎች መናገር ጀመረ። ሰዎች በጣም ተገረሙ። ይህ የአግራሞት ወሬ ማን ጋር እስኪደርስ ድረስ ረሱል ሰለላሁ ዐለይሂ ወሰለም ጋር ደረሰ። ከዛ እሳቸው ምን አሉ? ምንድነው የሚገርማችሁ አሉ። ሰዎቹ ተገርመው ነው አይደል? ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ምንድነው የሚገርማችሁ አሉ። እነሱም የአላህ መልእክተኛ ሆይ ከሁለቱም ይህኛው በጣም ታግሏል፣ ሰማዕትም ሆኗል፣ ሸሂድ ሆኗል። ነገር ግን ይህኛው ቀድሞት ጀነት ገባ አሉ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ከሱ በኋላ አንድ ዓመት አልቀረምን ወደ ኋላ አሉ። ሶሃባዎች ምን አሉ? አዎን አንድ ዓመት ወደ ኋላ ቀርቷል አሉ። እሳቸውም ረመዳን አልደረሰምን? አልጾመምን? ይህን ይህን ያህል ሱጁዶች በዚህ ዓመት ውስጥ አልሰገደምን አሉ። ሱብሃንአላህ። እነሱም አዎን አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? በሁለቱ መካከል ያለው ልዩነት በሰማይና በምድር ካለው ልዩነት ይበልጣል አሉ። ሼክ አልባኒ ረሂመሁላህ አስልሲላ አሰሂሃ ላይ ዘግበውታል። ይሄ ምን ተረዳ? መን ዩሪዱ ላሁ ቢሂ ኸይረን ዩፈቂሁ ፊ ዲን፣ አላህ መልካም የሻለት ሰው ዲኑን ያስገነዝበዋል አሉ። ብዙ ሐዲስ ሰምቷል አይደል? ኡማው አሁን ባለበት ሰዓት ሐዲሱ እኮ እንደዚህ ነው ይባላል። ከዚህ ሐዲስ ምንድነው የምንወስደው ትምህርት? አሁን ካወራሁት የረሱል ሰለላሁ ዐለይሂ ወሰለም ንግግር እኛ ለህይወታችን ምንድነው የምንወስደው? ንገሩኝ እስቲ። ምንድነው የምንማረው ከዚህ ሐዲስ? ሁለት ሰዎች ናቸው በኩል ሰዓት የሰለሙ። አልኢስላሙ የጅቡ ማ ቀብለህ፣ እስልምና ከሱ በፊት የነበረው የኩፍርና የሽርክ ወንጀል በጠቅላላ ያብሳል አያብስም? ወደ ተውሂድ በመምጣታቸው ሰበብ ሽርኩን ተላቀው ሙሽሪክነትን ተላቀው ወደ ሱና ወደ እስልምና በመምጣታቸው ምክንያት ምን ሆኑ ማለት ነው? ለጀነት ታጩ። የመጀመሪያው የጀነት መግቢያ ሰበብ ምንድነው? ይሄ ተውሂድ፣ የተፈጠርንለት ዓላማ። ዛሬ ሰዎች 13 ደቂቃ ይበቃዋል የሚሉት እነዚህ ሁለት ሰለምቴ ሰዎች ተውሂድ ባይኖራቸው ኖሮ ጀነት ይገቡ ነበር? የመጀመሪያው መስፈርት ምን ሆነ? ተውሂድ ሆነ። ተውሂድን ይዘው ግን የአላህ ባሪያዎች ተበላለጡ፣ ደግሞ ተበላለጡ። ይሄኛው ሰማዕት ሆኖ ሸሂድ ሆኖ ነበር የሞተው ከተውሂዱ በኋላ ማለት ነው። ትልቅ አጅር ያለው ስራ ነው አይደለም ይሄ ተግባር፣ በአላህ መንገድ ላይ መታገል። ሁለተኛውስ ዛሬ እኛ እንደ ቀልድ የምናሳልፈው ረመዳን ይሄው በረሱል ሰለላሁ ዐለይሂ ወሰለም አንደበት ተነገረ። ከሱ በፊት አንድ ወደ ተናገሩት ቃል እመጣለሁ። ረሱል ሰለላሁ ዐለይሂ ወሰለም ከሱ በኋላ አንድ ዓመት ወደ ኋላ አልቀረምን? አንተ የአላህ ባሪያ ሆይ እዚህ የተቀመጥክ እኔ ሆይ ትላንትና ከሞቱት አምና ከሞቱት ሰዎች አላህ አድርሶን አንድ ዓመት ቆየን አልቆየንም? ለኛ እኮ ነው ጥያቄ። ታሪክ እኮ አይደለም የተወራው፣ እኛ ህይወታችንን እንድንቀይርበት ነው። የአምናን ረመዳን ደርሰው የዘንድሮን ረመዳን ሳይደርሱ የሞቱት ሰዎች ጋር ስንወዳደር እኛ አንድ ዓመት አልቆየንም ወይ? ቆይተናል አልቆየንም? ቆይተናል። አላህ ካደረሰን ከ5 ቀን በኋላ ምን ልንደርስ ነው? ረመዳን ልንደርስ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ረመዳን አልደረሰምን? አልጾመምን? አሉ። ጀነት ቀድሞ ስለገባው ሰውዬ ሲናገሩ ረመዳን መድረስህን እዚች ዱንያ ላይ ለአንድ ቀን ማደርህንና መነሳትህን በሰላም ከእንቅልፍህ እንደ ቀላል እንዳትወስደው። ከእንቅልፋችን ተነስተን ምን ስንል ነው ዱዓ የምናደርገው? አልሐምዱሊላህ الذي አህያኒ بعدما أماتني وإليه النشور። ከዛስ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ከአላህ በስተቀር በሐቅ የሚመለክ የለም። በብቸኝነት አምልኮ የብቸኝነት ናት። ብቸኛ ፈጣሪ እንደሆነው ሁሉ ሙሉ አምልኮ የሚገባው ለማን ነው? ለአንድ አላሁ ሱብሓነሁ ወተዓላ። ላ ሸሪከ ለሁ፣ ለሱ አጋር የለውም፣ አጋርም አይፈልግም፣ ደካማም አይደለም። ሁወ አላሁ አሐድ፣ እሱ አንድ ነው። አላሁ ሰመድ፣ የፍጡራኑ ሁሉ መጠጊያ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ። ወሕደሁ ላ ሸሪከ ለህ ለሁል ሙልክ፣ ንግስና በጠቅላላ ከሱ ውጭ ያለው በጠቅላላ ባለቤቱ ማን ነው? ሁወ አላሁ ረቡል ዓለሚን። ወለሁል ሐምድ፣ ተመስጋኙ እሱ ነው። ወሁወ ዐላ ኩሊ ሸይን ቀዲር። ከዛስ ሱብሓነላህ፣ ጥራቻ ሁሉ ይገባ። ወልሐምዱሊላህ፣ ምስጋና ሁሉ በጠቅላላ ላላህ ነው። ወላ ኢላሃ ኢላላህ፣ ካላህ በስተቀር በሐቅ የሚመለክ የለም። ወላሁ አክበር፣ አላህ ትልቅ ነው። ወላ ሐውለ ወላ ቁወተ ኢላ ቢላህ፣ ኃይልም ጥበብም ባላህ ቢሆን እንጂ የለም። ረቢ እግፊር ሊ ብለን እንነሳለን። ከዛስ መፋቂያህን ትፍቃለህ፣ ውዱን ታደርጋለህ። ቀድመህ ከተነሳህ ረካዓተይንህን ሰግደህ ለይልህን ሰግደህ አላህን ትለምነዋለህ። አንድ ቀን እዚች ዱንያ ላይ መኖር እንደ ቀልድ ሊታይ አይገባው። ታላቅ ጸጋ ነው። አንተን ሳይወስድህ ተጠቀምበት በዚህ ጊዜ ብሎ ሰጥቶ፣ ግን ይህን ጊዜህን ካልተጠቀምክበት ደግሞ ለኖርክበት ያህል ለጉርምስና ከደረስክበት ጊዜ እስከ ሞትክበት ድረስ ሂሳብ ትደረጋለህ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አንድ ዓመት ከዚህኛው በኋላ አልቆየምን? ቆይቷል። ረመዳንን አልደረሰምን? ደርሷል። ግን ምን አይነት ረመዳን ነው አላህ ዘንድ ተቀባይነት ያለው? ምን አይነት ረመዳን ነው አላህ ከኛ የሚቀበለው? እንመጣበታለን ባላህ ፍቃድ። ዛሬ ሰዎች ፊልም እያዩ፣ game እየተጫወቱ፣ በኳስ highlight አፍጥር ሰዓት እስኪደርስ ድረስ ሲኒማ ቤት እንግባ ብለው ሁለት ሶስት ፊልም የሚያዩት ረመዳን ነው አላህ ዘንድ ተቀባይነት ያለው? ረሱል ሰለላሁ ዐለይሂ ወሰለም ረመዳን አልደረሰም አልጾመምን ያሉት? አበደን ከላ። ትክክለኛዋ ረመዳን ለአላህ የሚለቀስባት፣ የሱ ቃል የሚነበብባት፣ ምስኪኖች የሚረዱበት፣ መስጂድ ሰዎች ቁጭ የሚሉበት፣ ቁጭ ያላህ ቤት ካፍቴሪያ ላይ 30 ደቂቃ ሲቀመጥ ጉርድ ቀሚስ የለበሰች አስተናጋጅ እያየ፣ ዲሽ ቤት 90 ደቂቃ ሲደመር 30 120 ደቂቃ ቁጭ ብሎ የሚያሳልፍ ሰውና አላህ ቤት ውስጥ ከመግሪብ እስከ ኢሻ ከሰላት እስከ ሰላት ሌላም ሰላት እየጠበቀ የሚቀመጠው ሰውዬ እኩል ሊሆኑ ይችላሉ? አበደን ከላ ከላ ሊሆን አይችልም። ህይወት ሊሾፍበት አይደለም የመጣ ነው። የሰው ልጅ ያሳዛኝ እዚህ ሰፊ ምድር ላይ ለጥቂት ዘመን ሊፈተን ተትቶ ከዛስ በኋላ ምንድነው የኛ ጉዳይ? አይታችሁታል። ለሃጭህን መቆጣጠር የሚያቀተ ዘመን ይመጣል። ታፋና ታፋ ልክ በግ ሲታረድ እንደሚፈራገጠው አንተ ልትፈራገጥ ነው። ሽንትህን ትሸናለህ። ካፍንጫ ፈሳሽ አለ ከሚባል ቀዳዳህ በጠቅላላ ፈሳሾች ይወጣሉ። አንተ ነህ ዛሬ የምትዘናጋው ያላህ ባሪያ ሆይ፣ ምን ስራ አለ መጨረሻህን ለማስጠበቂያ? ሁስነል ኻቲማ መጨረሻ የምትጠበቀው በምን አይነት መንገድ ሲሆን ነው? ላላህ ሲሉ እዚህ ምድር ላይ እሱን ወደው ለሱ ተናንሰው እሱን በማምለክ፣ እዝነቱን በመከጀል፣ ቁጣውን በመፍራት እነዚህን ሶስት የአምልኮ አርካኖች ይዞ እሱን ማምለክ ነበር። ሐቂቀተን ይሄ ያለው ወይ ዛሬ አላህ ካዘነላቸው ውጭ ምን አይነት ሁኔታ ላይ ነው ያለነው? ያቺ አይን አላህ ሲፈጥራት መልካም ነገር እንድታይ እሱን ፈርታ እንድታለቅስ የተባለችው ዛሬ ሱብሃንአላህ ምን እናያለን? ሰዎች ፊልም አይተው ያለቅሳሉ።
ምን አይተው? ፊልም። ምን አይነት ነው ይሄ ፊልም ሲባል ውሸት መሆኑን እኮ ያውቁታል። እውነተኛው የአላህ ቃል አለ፣ እውነተኛው የኛ ሟችነት አለ፣ እውነተኛው የቀብር ጠባብነት አለ። ሰዎች ለማያውቁት actor ያለቅሳሉ። سبحان ربي። ለማያውቁት actor፣ ለማያውቁት ቡድን፣ ለማይከፈላቸው ኳስ ይበሳጫሉ። እውነታው ይሄ ነው አይደለም? እውነታው ይሄ ነው አይደለም? ቁርአን መቅራት አለመቻሉ አያበሳጨው። ሽርክ በአደባባይ መናገሩ አያበሳጨው። እሱን ምን ያበሳጨዋል? የእሱ እግር ኳስ ቡድን ሲበሳጭ ሲሸነፍ በጣም ተበሳጭቷል። ከአነሁ አላህ ላይ እንደተጋራ ነገር ተበሳጭቷል። ያሳዝናል አያሳዝንም? ይሄ ሰው ነፍሱን ሸጧታል አልሸጣትም? ነፍሱን አክስሯታል አላከሰራትም? እህቴን አላየሃትም? ያ ፈራሽ ገላዋን ረስታ 40 ደቂቃ መስታወት ላይ ተለጥፋ አላህ ረግሜ ያለው ያለውን ስራ ቅንድቧን ትቀነደባለች። ታይ ስትላት አላህ እንደናንተ ነገር ለቃቃሚ አይደለም ትላለች። አላህ ራሱ ነው አይደለም? እኔ ረግሜዋለሁ ይሄን ተግባር ያለው አላህ አዛኝ ብለን የምናቀው አያያዙ የበረታው እሱ ነው አይደለም? ቅንድባችሁን አትቀንደቡ፣ ዊግ አትቀጥሉ፣ ንቅሳት አትነቀሱ፣ ይሄ የተረገመ ስራ ነው ያለው በነብዩ ሰለላሁ ዐለይሂ ወሰለም አንደበት እሱ ነው አይደለም? የእሱን ትእዛዝ ላለመከተል ሰበብ ትፈጥርልሃለች። ሰይጣንና ሰራዊቶቹ ከኋላ ሆነው አላህ ገፉሩ ረሂም ነው፣ ሰዎች እንደሚገምቱት አይደለም ይላል። ነአም አላህ ገፉሩ ረሂም ነው። ድመት ያሰቃየችውን ሴትዮ ጀሃነም ያስገባ ነው። የእሱን ትእዛዝ የሚጥሱትን ሰዎች ጀሃነም ያስገባ ነው። ጀነትም ጀሃነምም እሱ ባሪያዎቹን የቀጠረባት ናት። ገፉሩ ረሂም ነው ማለት ሆን ብለህ ለመሳሳት ነው ወይንስ ስትሳሳት የሚምረኝ ጌታ አለ ብለህ ለመመለስ ነው? ንገረኝ እስቲ። ሴት ይጨብጣል፣ ተው ነብዩ ሰለላሁ ዐለይሂ ወሰለም ከልክለውታል ትለዋለህ። አላህ ገፉሩ ረሂም ነው ይልሃል። መልሱ ምን ነበር መሆን የነበረበት? ነአም ያላህ ባሪያ ሆይ ነብዩ ከሆነ የነገሩኝ ሰለዋቱ ረቢ ዐለይሂ ወሰላሙ አሽሃዱ አነ ሙሐመድን ረሱሉላህ ብዬ ሳበቃ እርግፍ አድርጌ ነው ልተው የሚገባኝ፣ ከዛሬ ጀምሮ ትቼዋለሁ ነው አይደል የሚባለው? ሱሪህን አሳጥር ትለዋል፣ ፓንክ አትቆረጥ ከልክለውታል ትለዋለህ። ኢማን በልብ ነው ይልሃል። ነብዩ ሰለላሁ ዐለይሂ ወሰለም ልብ ውስጥ ስላለው ምን ሲሉ ነው የነገሩ? በሰውነት ውስጥ አንድ ቁራጭ ስጋ አለች። እሷ ስትስተካከል ከላይ እስከ ታች ሁለመናህ ይስተካከላል አሉ። እሷ ስትበላሽ ሁለመናህ ይበላሻል። የመበላሸቱ ምልክት ነው አይደለም? ነብዩ ሰለዋቱ ረቢ ዐለይሂ ወሰላሙ ሴት አትንካ ብለውሃል እያልከው አይ እነካለው ሲል ውስጡ ተበላሽቷል አልተበላሸም? ሱሪህን አሳጥረው ስትለው የነገረህም ነብዩ ሰለላሁ ዐለይሂ ወሰለም ናቸው እያልከው እሱ ምን ይልሃል? አይ ኢማን በልብ ነው ይልሃል። ውስጡ የመበላሸቱ ምልክት ነው አይደለም? ንገሩኝ እስቲ እናንተ ወጣቶቹን ይዋቸው። አላህ እኛንም እነሱንም ያስተካክለን። የሚወዱትን ዘፋኝ ከላይ እስከ ታች ይከተሉታል አይከተሉት? ሱብሃነ ረቢ። እኛ እኮ ዘፋኝ አይደለም የምንከተለው። ከሰማይ በጧት በማታ ወህይ የማይለየው የነበረውን የፍጡራን ሁሉ ኢማም ነብዩ ሰለላሁ ዐለይሂ ወሰለም ነው። ልታውቀው ይገባሃል። የ124 ሺውም ነብይ ኢማም የሆነውን ነብዩ ሰለላሁ ዐለይሂ ወሰለም ነው እንከተል በሁለመናችን እያልን ያለ ነው። ውዴታ በምንድን ነው የሚገለጸው? በመከተል ነው። ዘፋኞቹ ወይም ዘፋኝ ኳስ ተጫዋች የሚከተሉት አላየህም? እስቲ በዚህ እድሜው ፓንክ ምንድነው ይባላል ቶሊ ነው የሚሉት። ከዚህ እስከዚህ ድረስ ያስቀርና ይሄን ይመልጠዋል። ሱብሃነ ረቢ መን ሁወ ባላቶሊ? ማን ነው ባላቶሊ? በዲናችን ተጠቅሷል። ሙስሊም ነው። ሐታ ሙስሊም እንኳን ቢሆን ዓሊም ነው። ሐታ ዓሊም እንኳን ቢሆን ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ነው ያለው ካላለ ወደድከውም ጠላኸውም ወደ እሳት እየመራህ ነው አይደለም? አላህ ምን አለ? ወመን ዩሻቂቂ الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። የሐቅ መንገድ ግልጽ ከተደረገለት በኋላ መልእክተኛውን የሚቃረን ማን? ቃሉ እኮ ይከብዳል። ማንን ነው እየተቃረንክ ያለው? ሐቁ ከተነገረህ በኋላ ሸህገሌ እንዲህ ብሎኛል አትበል። ስማ፣ ታዘዝ። በዚሁ መንገድ ላይ ከሞት ወላሂ አላህ ቃል ገብቶልሃል ጀነት ትገባለህ። ይሄን መንገድ ሐቁ ከተገለጸልህ በኋላ መልእክተኛውን የሚቃረን አለ ማንን? ነብዩ ሙሐመድን ሰለዋቱ ረቢ ዐለይሂ ወሰላም። ሌላ ምን ሲባል እየሰማን ነው በዘመናችን? ቁርአንና ሐዲስ ተከተሉ ተባልን እንጂ ሶሃባ ተከተሉ አልተባልንም ይላሉ። እውነት ቁርአንን ያነበበ ሰው፣ ቁርአንን የተረዳ ሰው እንዲህ ብሎ ይሰብካል? ይሄንኑ አያ አልጨረስኩትም። ومن يشاقق الرسول من بعد ما تبين له الهدى ويتبع የሚከተል ሰው አለ አላህ غير سبيل المؤمنين ከአማኞቹ መንገድ ውጭ ያለን የሚከተል አለ። እነማን ናቸው አማኞቹ? ይሄ ቁርአን ሲወርድ አምጣው። እነማን ናቸው? هم الصحابة رضوان الله أجمعين من المهاجرين والأنصار። እነሱን ጠራና አላህ ምን አለ? والذين اتبعوهم بإحسان አለ። ከነሱ በኋላ የመጣነው ሰዎች እነሱን ትከተላላችሁ ወይስ አትከተሉም ተብለን ነው ምን የተቀመጠብን? ሸርጥ የተቀመጠብን። ስለዚህ እንዲህ አይነት ደጃሎች ሰይጣኖች እንደሚሉት ሳይሆን ቁርአንና ሐዲስን ብቻ ነው ተከተሉ የተባልነው፣ ሶሃቦችን ተከተሉ አልተባልንም ይላሉ። ቁርአንና ሐዲስን ማን በተረዳው መንገድ ነው የምትረዳው? ማን በተረዳው መንገድ ነው የምትረዳው? አምጣዋ። እነማን ነው ይሄን ዲን መስዋዕትነት ከፍለው ያሳለፉት? ለሚቀጥለው ትውልድ ቦታው ላይ ነበሩ አልነበሩ? ያልገባቸውን ይጠይቃሉ። ትክክለኛ አረዳድ ስለያዙ ነው አይደለም? ረዲየላሁ ዐንሁ ኡላኢከ ሁሙ الصادقون አመነ الرسول ቢማ ኡንዚለ ኢለይሂ ሚን ረቢሂ ወልሙእሚኑን የተባለው። ስለዚህ ቁርአንና ሐዲስን ማን በተረዳው መንገድ ነው ልንረዳ ግድ የሚለን? ጀነትን ከፈለግናት ከአማኞቹ መንገድ ውጭ ያለንም ይከተላል አላህ። ከሰሃባዎቹ መንገድ በረሱል አንደበት ደግሞ ከሰዎች ሁሉ ምርጥ እኔ ያለሁባቸው ናቸው። እነማን ናቸው? ሶሃባዎች። ከዛ ቀጥሎ ያሉት ታቢዒኖች፣ ከዛ ቀጥሎ ያሉት አትባኡ ታቢዒን። በዘመንም ገለጹት 300 ክፍለ ዘመን። ከነዚህ ውጭ ያለው ሃይማኖት ነው ብሎ ይዞልህ ቢመጣ እሳት ውስጥ ሊከትህ ነው፣ እንዳትሰማው። ሽበት ቢያወጣ ወላሂ እንዳትሰማው። ሶሃባዎቻችን ማለት ምኖች ናቸው? ቀይ መስመሮቻችን ናቸው። እነሱ የቆሙበት ላይ እንቆማለን ጀነት መግባት ከፈለገ። ዛሬ ምን ይልሃል? አንተ ከሸህ ገሌ የበለጠ ታውቃለህ ወይ ይልሃል። ያነሱታል አያነሱትም? በየቦታው አንተ የጥንቱን ይዘህ ነው። እድሜ 30 ቢሆንም 1400 ዓመት የማይናድ ዲን ያስተላለፉልኝን ሰዎች ይዤ ትልቅ ሰው ነኝ እያልክ ነው። ትንሽ ማለት ማን ነው? ዲን እያለለት اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا እየተባለ ያንን ትቶ ምን የሚፈጥር ነው? አዲስ መንገድ የሚፈጥር ሰው ትንሽ ነው፣ ራሱን ያቀለለ ነው። የእሳት መንገድ ነው የመረጠው። ምን ይለዋል? አንተ ከሸህ ገሌ የበለጠ ታውቃለህ ወይ ይለዋል። ጠይቃቸው። እናንተ ከረሱል ሰለላሁ ዐለይሂ ወሰለምና ከሶሃባዎቻቸው ከምርጡ 300 ክፍለ ዘመን የበለጠ ታውቃላችሁ ወይ በልና እዛው አላትማቸው። መውሊድን አመጡት። አረ የሸሮች ሁሉ ሸር፣ የበላዎች ሁሉ በላ፣ ሃይማኖታችን የማያውቀው ፈጠራ። ስሙን ግን ምን አድርገው ነው ያመጡት? አሳምረው። ስለዚህ ስሙ ስላማረ እንዳትሸወድ። ሸይጣንም አደምና ሐዋን ሲሸውድ እንዴት አድርጎ ነው? ወቃሰመሁማ ኢኒ ለኩማ ለሚነ ናሲሂን። አይገርምም ይሄ ከሸይጣን መውጣቱ? ሸይጣን ያ ካላህ እዝነት የተባረረው ምን አለ? ወቃሰመሁማ ለአደምና ለሐዋ እኮ ኢኒ ለኩማ እኔ እኮ ለእናንተ ሚን ናሲሂን ከመካሪ ነኝ አለ። መካሪ መስሎ ነው የሚመጣው። የኑህን ህዝቦች እንዴት ነው የሸወዳቸው? ተመለስ። እነዚህን አምስት ደጋግ ሰዎች ይቀማመጡ የነበረበትን ቦታ እናንተ በኢባዳ ደካማ ናችሁና አይታችሁ ትነሽጡ ዘንድ ሐውልት ስሩላቸዋል። ልድገምልህ። ሰውንም ደግሞ ዝሙት ሲያሰራ እንዴት ነው? አታሳዝንህም ይለዋል። ሹፍ እሱ እኮ ነው የሚያሳዝነው ከአላህ ረህመት የተባረረው። ከዛ ሳይ አታሳዝነኛለች ብሎ ጭልጥ ብሎ ይቀራል። መርጬልሻለሁ ምናምን በሬዲዮ ሹፍ። ከዛ መጨበጥ ይጀምራል። አላህ ግን ምን ነበር ያለው? ላ ተቅረቡ ዚና። የእጅ ዝሙቱ ምኑ ነው? መጨበጡ። የአይን ዝሙቱ ምኑ ነው? ማየቱ። የጆሮ ዝሙቱ ምንድነው? መስማቱ። የእግር ዝሙቱ ምንድነው? መሄዱ። ልክ እንደዚህ አሳምሮ ያመጣልሃል። አሜን ብለው ይቀበሉታል። መጨረሻ ላይ ምን ላይ ይጥላቸዋል? እንደ ወንጀሉ ደረጃ ካላህ እዝነት ያርቃቸዋል። መውሊድን አመጡት። ስሙን ምን አድርገው የረሱል ሰለላሁ ዐለይሂ ወሰለም ወይም ለረሱል ሰለላሁ ዐለይሂ ወሰለም ያለንን ውዴታ የምንገልጽበት አለ። እኛ የምንሰጣቸው መልስ አለ።
ካዝናው ከማያልቅበት ዲን መዥረጥ እያደረገ من عمل عملا ليس عليه أمرنا فهو رد፣ ይግባኝ የለበትም። የረሱል ንግግር صلوات ربي عليه وسلامه። የኛ ትእዛዝ የሌለበትን ስራ፣ ስራ እኮ ነው ስሙ፣ ስራ ነው፣ ስራ ነው ስሙ ማለት ግን ትክክለኛ ያልሆነ ስራ ነው። የኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። 63 ዓመት እዚህ ምድር ላይ ኖረዋል። አንድም ቀን የኢሳን ልደት አክብረው ያውቃሉ? ኢሳ ወንድማቸው ነው አይደል? በነበሩበት ዘመን ነሷራዎች እኮ የኢሳን ልደት ያከብራሉ። እሳቸው ግን ምን አላደረጉትም? አላከበሩትም። ሙሳም ወንድማቸው ነው አይደለም? ይሁዳዎች አሹራን ሲጾሙ ደረሱ አይደል? ረሱል ሰለላሁ ዐለይሂ ወሰለም ምን እያደረጋችሁ ነው አሏቸው። እቺ ቀን እኮ ማለት አላሁ ስብሓነሁ ወተዓላ ሙሳን ከፊርዓውን ነፃ ያወጣበት ቀን ነው አሉ። ለሙሳማ እኛ ከናንተ በላይ የተገባነን አሉና እንደ ሸሪዓ እንዲጸድቅ አላህ ስለፈለገ በል እንዲያውም ከረመዳን በፊት ዋጅቡ የትኛው ነበር? አሹራ ነበር። አሹራን ጾሙ። ከዚህ ምን እንረዳለን? የኛ ሃይማኖት ማለት ማንም ሸህ ማንም ሰው መጥቶ የሚጨምረው ሲፈልግ የሚቀንሰው፣ ለኢትዮጵያ እንደዚህ አይነት ለፓኪስታን እንደዚህ አይነት የሚባል አይደለም። ከሰማይ የወረደ ነው። በእኛ ላይ ያለው ምንድነው? መከተል ብቻ ነው። ስለ መውሊድ አንድ ቀን የራሳቸውንም ይሁን በጣም የሚወዷት ልጃቸው ፋጢማ፣ በጣም የሚያከብሯቸው ሶሃባዎቻቸው የእነ አቡበክርን ልደት አክብረው ያውቃሉ? አምጡት መልሱ። አክብረው ያውቃሉ? የለም። ከየት መጣ? ከሌለ። እኛ ከሶሃባዎች በላይ ረሱል ሰለላሁ ዐለይሂ ወሰለምን እንወዳለን። ይሄ ጭራሽ መጠየቁ ራሱ ካካ ነው አይደል? ሊጠየቅም አይገባውም። በገንዘብ በህይወት መስዋዕትነት ከፍለው ያሳዩት እነማን ናቸው? ሶሃባዎች ናቸው። ዛሬ ሰዎች ምን ይለዋል? መውሊድ ቅርንጫፍ ነው ይለዋል። መውሊድ አቂዳ አይደለም፣ መውሊድ አይለያየንም ይለዋል። እነማን ናችሁ? እስቲ እንስማችሁ። አረ ፍሬን ያዙ፣ ነፍሳችሁን አታምልኩ እንላቸዋለን። ነፍስ ማምለክ እኮ ከባድ ነው። ይሄ የአላህ ዲን ነው። አይለያየንም የምትለው፣ ቅርንጫፍ ነው የምትለው፣ አቂዳ አይደለም የምትለው፣ ማነህ አንተ በአላህ ዲን ላይ ገብተህ የምትፈተፍተው? ማነህ አንተ? የኡማው ጉዳይ ስላስጨነቃቸው ነው እንዴ? የኡማው ጉዳይ ያስጨነቀውማ በሱና ላይ እንሰብሰብ ነው የሚለው፣ በቢድዓ ላይ አንድ እንሁን አይልም። ለምን? ቢድዓ የፈለገውን ያህል ይብዛ ቁጥሩ ሲያዋርድ እንጂ ለድል ሲያበቃ አይተንም አናውቅም በታሪክ። አንተ ስለ ቢድዓ ታወራለህ? አረ ልምጣልህ እዚህ። ረሱል ሰለላሁ ዐለይሂ ወሰለም በድር ላይ አላህ ረዳቸው። ምን አድርገው? አማኞች ነበሩ። ጥቂት ነገር ነው የያዙት። 313 እስከ 317 ሆነው አላህ ድል በድል አደረጋቸው። የኡሁድ ቀን ደግሞ እገሌ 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 የምትባሉ ሶሃባዎች ከዚህ ተራራ እንዳትወርዱ። ጦርነት ተገባ። የመጀመሪያው የጦርነት ክፍል ላይ ሶሃባዎች አሸነፉ። እነዛ ከዚህ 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 እንዳትወርዱ የተባሉት ቀስተኞች አሸንፈናል ብለው ወረዱ። የተጣሰው ትእዛዝ ምንድነው? አንድ ናት። ከዛች ተራራ ላይ ወረዱ። አውቀው ነው እንደ የወረዱት? አይ ጦርነቱን አሸንፈናል ብለው ነው። ረሱል ሰለላሁ ዐለይሂ ወሰለም ግን ምን ብለው ነበር? አሞራ ሲቦጫጭቀን ብታዩ እንዳትወርዱ ብለዋቸው ነበር። በቃ አሸንፈናል አሉ፣ ወረዱ። ከዛስ ምን ተከሰተ? ሐምዛን ጨምሮ ረዲየላሁ ዐንሁ 70 ሶሃባ ሸሂድ ሆነ። በምን ስህተት? በአንድ ስህተት። ስህተቱ የአቂዳ ስህተት ነበር። እየተነጋገርን እንጂ ለምን ትፈራላችሁ? ወደኛ ሀገር ልመጣ እንደሆነ ገብቷችሁ ነው አይደል? አዎ ስመጣማ ትልቁን ይዤ ነው የምመጣው። ይግባኝ እንዳትሉ ማለት ነው፣ እንዳትከራከሩ። ዲኑን አምጥቼ ይኸው ታኮ አስገባለሁ። በምንም አድርገህ እንዳትፈታው። የአቂዳ ችግር ነበር ወይ? አልነበረም። ወረዱ ማሸነፍን አይተው። ዛሬስ اللهم صل على محمد መገነቢ የሁሉ ቀላቢ ይባላል። የት? ኢትዮጵያ። አንድ በልልኝ። አንድ ለኩፍርና ለሽርክ አንድ ይበቃል አይበቃም? ምን ነው ታክስ ሲጨመር ነው እንዴ ሞቅ ሞቅ የሚላችሁ እና የምትበሳጩት? እዚህ ማውራ ስላላህ መብት ነው። አንተ ቫት የተጨመረብህ እሱ ቀስ ብሎ ይጠፋል። ቫት ተጨመረ አልተጨመረ ዝናቡ ይወርድና በልተህ ታድራለህ። ግን ያላህ መብት ሲነካ ትንሽ እስቲ vibrate፣ ትንሽ ቆጣ በል እስቲ ላላህ ስትል። ላላህ ብሎ መቆጣት ዲን ነው። ለኩፍርና ለሽርክ አንድ በቂ ሆኖ አይደለም። ቀጥል። እዚሁ ቃጥባሬ ጥንት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው።
ሸልሞ የፈጠረው። ለልቅናውማ አሁን ልፈስረው የአደም ጭቃ ነው እጁን ያጠቆረው አቡል ጀበል ግርማ አለው ለመልኩ ይላል። ኩፍር ነው አይደል? አትሳቁ። ልባችሁ ካልታመመ አትስቁ። ልባችሁ የመታመሙ ምልክት ነው የሚያስቃችሁ። በዚህ ዘመን ቁጭ ብለን አገራችን ላይ የምናውቃቸው ነሷራዎች ጴንጤም በለው ኦርቶዶክስም በለው ኢየሱስ ነው አደምን የፈጠረው ብለው ያውቃሉ? ይሄን ውሸት ሰምተናል። ብዙ የሚቀጥፉት ነገር አለ በአላህ ላይ። ይሄን ውሸት ግን ሰምተናል። የቃጥባሬ ልጅ አቡል ጀበል እጁ ላይ ጥቁረት ያለበት የአደም ጭቃ ነው እጁን ያጠቆረው የሚባል ኩፍር ይነገር። ሁለት በልልኝ። ሁለትም በጣም ብዙ ነው አይደል? በጣም ብዙ እኮ ነው ለኩፍርና ለሽርክ። ይሄ እምነት ያለው ሰው ሐጅ ቢሄድ አይጠቅመውም፣ ቢሰግድ አይጠቅመውም፣ ምጽዋት ቢሰጥ አይጠቅመውም፣ ረመዳን ቢሰጥ አይጠቅመውም። ወደ ዛሬ አርዕስታችን ስንመለስ ቀጥል። አጊሱና ገውሱ አልዩል ጎንደሪ ይላሉ። ጎንደር ላይ አብዛኛዎቹ የኢትዮጵያ ዱዓቶች ከጎንደር ነው አይደለም? ምላሳቸው በጣም ሰው ይስባል የሚባሉት። ይሄ ሽርክ ያለበት ቦታ ተወልደው አድገው አሁንም ድረስ ደግሞ በአመት ሚያዚያ ሚያዚያ እየተጠበቀ ይሄው ንግግር የሚባልበት ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን ነበር የተባሉት? እናንተው ንገሩኝ። ሴት ከፈለክ ምርጥ ሴት እንዳረ ሹፍ ሊደልሏቸው እኮ ነው የማይደለሉትን። ሴት ከፈለክ ምርጥ ሴት እንዳረ፣ ስልጣን ከፈለክ የበላያችን አድርገን እንሹመ፣ የካዕባን ቁልፍ እናስረክብህ። ከዚች መልእክትህ ግን ላኢላሃ ኢለላህ ከምትላት አቆሙ እንዴ እሳቸው? አበደን ከላ አላቆምም ነው ያሉት። የኛን አገር ዱዓቶች ምን ነው ውሃ በላቸው? ቆይ በመልካም ማዘዝ ከመጥፎ መከልከል ሪዝቅ ከላይ የሚመጣውማ ይይዘዋል እንዴ? ሪዝቁ ከየት ነው የሚመጣው? ወፊ ሰማኢ ሪዝቁኩም፣ አላህ ነው ሪዝቁን የሚያወርደው። ሐቁን ደበክም ተናገርክም የተመደበልህን በልተህ ነው የምትሞተው። ላ ተሙት ነፍሱን ሐታ ተስተክሚሉ ሪዝቀሃ። ይሄ የነብዩ ሰለላሁ ዐለይሂ ወሰለም ቃል ነው። አንዲት ነፍስ አትሞትም ሪዝቋን ከአላህ የተመደበላትን ሳትጨርስ። ሰዎች ገርገራ ላይ ሆነው አይታቸዋል። በራሳቸው መጠጣት አቅቷቸው ምን ይደረጋል? በጥጥ የተነከረ ውሃ ይጨመቅላቸዋል። እነሱ ራሳቸውን አይቆጣጠሩ። የተመዘገበላቸው ያ ስለነበር ይገባል። መጨረሻ አላህ ዘንድ የተወሰነው በቃችሁ ሲባሉ ግን ይተፉታል። ተፍተውትም ይሞታል። ላ ተሙት ነፍሱን ሐታ ተስተክሚሉ ሪዝቀሃ። ያ ወደ አላህ መንገድ እንጣራለን የሚሉ ዱዓቶች በጠቅላላ አገራችን ላይ ከምንም በፊት ቀድመን ልናስተካክል የሚገባል ለማን ሲባል? በቁጥር አንድ ለአላህ ሲባል፣ በቁጥር ሁለት ለነፍሳችን ሲባል የተውሂድን ጉዳይ ነው። የተውሂድን ጉዳይ ነው። ለአፍጥር ሰዓት 30 ደቂቃ ሲቀረው ኾዝቤድ ያ ረሱላላህ የሚል ሰው በተሰበሰበበት አንተ ስለሌላ ነገር ብታስተምር አደራህን ተወጥተሃል ነው የሚባለው? ንገሩኝ እስቲ። አደራህን ተወጥተሃል ነው የሚባለው? አይደለም። ለሁሉም እኮ አደራ ተሰጥቶታል። ሳሆለላ ለሁሉም ሰው አደራ ተሰጥቶታል አልተሰጠው? ቻናሎች ምንድነው ስራቸው? ከተውሂድ ይልቅ ምን ይተላለፍበታል? ድራማ ይተላለፍበታል። ከተውሂድ ይልቅ ምን ይተላለፍበታል? እግር ኳስ ይተላለፍበታል። ከተውሂድ ይልቅ ምን ይተላለፍበታል? መዝናኛ ፕሮግራም ይሉታል። እንዴት የሰው ልጅ በሽርክና በቢድዓ እየኖረ ይዝናናል እንዴ? አበደን ከላ። በዱንያም ከእንስሳ በታች ነው። ከጣረሞት ጀምሮ ደግሞ ይመጣለታል ስቃዩ። ለዛ ነው ሁል ጊዜ የአቂዳ ጉዳይ የአቂዳ ጉዳይ የአቂዳ ጉዳይ የምንልበት ማለት ነው። እዚሁ ክልል ላይ ነው አይደለም። የእግርም ጭዛ የእጅም ጭዛ የሚባል የእጃችንም ቁስል የእግራችንም ቁስል አቡል ጀበል ሽሊላ አሁን ትሆኝ እና መላ የሚያስቅ እኮ አይደለም። አሁን እኔ አማራው ስናገረው ይከብዳል። ሽርክ በአረብኛ ሆነ በአማርኛ ሆነ በጉራግኛ ሆነ ሽርክ ነው። አላህ ዘንድ በጣም ያስቆጣል። የእግር ቁስል እስቲ እንደው ማን ነው የሚያድነው? ባካችሁ አረ ንገሩኝ። እንደው የእጅ አረ ምንም የማይከብደው አላህ። ነብዩ ሰለላሁ ዐለይሂ ወሰለም አላሁመ ሽፊኒ፣ አላህ ሆይ አሽረኝ። ኢብራሂም ደግሞ የተውሂድ አባት ምን ሲል ጌታ አላሁ ስብሓነሁ ወተዓላ ያጠራበት ወኢዛ መሪቱ በታመምኩ ጊዜ ፈሁወ የሽፊን የሚያሽረኝ ባለበት ጊዜ ማለት ነው። አንዱ ደፋር ምን አለ? ሳዳት ከማል አማራ ነው፣ ምን አገባው ጉራጌ ውስጥ ስለሚሰራ ሽርክ የሚያወራው አለ። አዑዙ ቢላህ አዑዙ ቢላህ ሚንክ ወአምሳሊክ።
ከአማራ ቤተሰብም ብወለድ ከጉራጌ ቤተሰብም ብትወለዱ ይሄ የዘር መጠሪያ እንጂ በእኔና በእናንተ መካከል ምንም አይነት ልዩነት የለም። ለጉራጌ የተቆረቆረ አይመስልም? አየዋ ፖለቲካ ምን አገባው ከአማራ ተወልዶ ጉራጌ ስለሚሰራው ሽርክ ይለኛል። ወንድሞቼ ናችሁ አይደላችሁ? ወንድሞቼ ከሆናችሁ ሽርክ እንዳይገባባችሁ ከምንም በላይ ድርቅ ከሚያስፈራኝ ጎርፍ ከሚያስፈራኝ በላይ ሽርክ እንዳይገባባችሁ ነው እንጂ መጣ ዛሬ ዱንያ ላይ እንደተያየ ነው አኼራም ላይ አላህ በተውሂድ ገሎ እንዲያስተያየን እንዲያስተቃቅፈን። ተመልከት፣ ሰዎች ሚሉት ቢያጡ ደግሞ በዘር ይገባሉ። ጉድ እኮ ነው። ከቡረት ከሊመተን ተኽሩጁ ሚን አፍዋሂሂም ኢየቁሉነ ኢላ ከዚባ ላ ኢላሃ ኢላላህ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ይህን ያህል ሱጁዶች በዚህ ዓመት ውስጥ አልሰገደም ምን አሉ? ሱጁድ አንድ ሱጁድ አንድ ሐሰና ጎሎት ጀሃነም የሚወርድ ሰው እንዳለ ተነግሮናል አልተነገረንም? ዛሬ እኮ ይጠየቃል። ኧረ እባክህ ለአላህ ስገድ ተብሎ ይለመናል። ሰው ስገድ ተብሎ የሚለመንበት ወቅት ላይም ነው ያለነው። ኢብሊስ ለዕነቱላሂ ዐለይሂ ለአደም ስገድ ተብሎ አንድ ስጁድ እምቢ ስላለ ነው አይደል ይሄ ሁሉ ነገር የቀረበት። አላህ እኮ ብዙ አልጠየቀም። አላሁ አክበር። ምን ጽድት ብለህ ጽድት ብለህ ከእግርህ ጀምሮ ማማረህ ሱብሃንአላህ። ገጠር ብትኖር ምን በቀን አምስት ጊዜ በጣት መሃል ቆሻሻ የለ። አንተ ንጹህ ሰው ሱብሃንአላህ፣ አንተ የተውሂድ ሰው። ሙሳን አላህ ምን ያለበትን ተግባር ነው አንተ እየፈጸምክ ያለው? ኢነኒ አነላህ ላ ኢላሃ ኢላ አነ ፈዕቡድኒ ወአቂሚ ሰላተ ሊዚክሪ ብሎ አላህ ሙሳን ያዘዘበትን ተግባር የምትፈጽመው አንተ የአላህ ባሪያ ሆይ መስጊድ ትገባለህ፣ አላሁ አክበር ትላለህ። አላህ ከሁሉ በላይ ትልቅ ነው። ቀኝህን ግራ ላይ ትጥላለህ፣ መክፈቻህን ትላለህ። አልሐምዱሊላሂ ረቢል ዓለሚን። ላስተነተነው ምስጋና ሁሉ በጠቅላላ የማን ነው? የአላህ ነው። ማን ነው እሱ? የዓለማቱ ጌታ። ማናቸው ዓለሞች? ከሱ ውጭ ያለው ሁሉ ጌታ። ጠለበ አንተ የምትጠይቃት ነገር እሱ ከያዘው ጋር ሲታይ በጣም ትንሽ ነው። እሱን ብቻ ጠይቀው ተውሂድ ይባላል። ከሱ ውጭ ያሉትን ጠይቅ ሽርክ ይባላል። እሱን ብቻ አመስግነው ተውሂድ ይባላል። ከሱ ውጭ ያሉትን አመስግን ሽርክ ይባላል። አርራህማን አርራሂም እጅግ በጣም አዛኝ ምታዝንልኝ ከእናት ከአባቴ በላይ ከነሱ በፊት ምታቀኝ እነሱ ጥለውኝ ቢሄዱ ምትንከባከበኝ ውለታህ ብዙ እኔ ላይ የሚቀጥለው ዓለም ላይ አዝነህልኝ ከቀብር ቅጣት ጠብቀኸኝ ጀነት የምታስገባኝ ይሄን ሁሉ እያሰብከው ስገድ። ማሊክ የውም ዲን ሰው ቢበድልህ ተበድለህ አትቀርም። ምድር ላይ እነ ፍርደ ገምድል አሉ አይደል? በጉቦ የሚፈርዱብህ። አላህ የእውነተኛው የፍርድ ቀን አለ። አንተም ከበደልክ አትተው። አንተንም ሰው ከበደለ ፍርድ ይቆማል። እውነተኛው ፍርድ ኢያከ ነዕቡዱ ቃል መግባት ነው። ወኢያከ ነስተዒን። ኢያከ ነዕቡዱ አንተን ብቻ ነጠል ነው እኮ። ነዕቡዱከ ማለት ምን ማለት ነው? እናመልክሃለን ማለት ነው አይደል? መገደብን ያስይዛል እንዴ? አያስይዝም። ኢያከ አንተን ብቻ። ሰው ለሰው የገባውን እንኳን ቃል ሲያፈርስ ይከብዳል አይከብድም? ቃል አፍራሽ የሚለው ቃል ይከብዳል አይከብድም? አሁን እኮ እየፈረሰ ያለው ለአላህ የሚገባ ቃል እኮ ነው። ኢያከ አንተን ብቻ ብቸኛው ፈጣሪ ነህና ከማንም በፊት የነበርክ ነህና ብቻህን ትቀራለህና ሕያው የሆንከው ጌታዬ ሆይ ጸሎቴ ላንተ ነው፣ ምፈራው አንተን ነው፣ ምመካው ባንተ ነው፣ ምሰግደው ላንተ ነው፣ ምተናነሰው ላንተ ነው፣ ሕይወቴም ላንተ ነው፣ ሞቴም ላንተ ነው። ይሄን ካለ በኋላ እንዴት ነው አንድ ሰው ለሞተው ቃጥባሬ ሄዶ የሚሰግደው? እንዲህም ሲባል ምን የሚሉ ሰዎች አሉ። አሁን ምሳሌውን ልቀይረው። ኢሳን አታምልኩ ሲባል ሙስሊም ሆኖ ምን አይልህም? ኢሳን ሰደብክ የሚልህ አታገኝም። ለቃጥባሬ አይሰገድም። ይኸው ሁለቱም ማይክሮፎን ደብልቄው በእጄ ለቃጥባሬ አይሰገድም። ቃጥባሬን ሰደብኳቸው ምን የሚል ሙስሊም ነኝ የሚል ትሰማለህ? የዑለማዎችን ክብር ዝቅ ማድረግ። እነ ቃጥባሬ እኮ ስንት ሰርተዋል። ማን ጠየቀ ስንት ስለሰሩት? ምን እያልን ነው? መልካም የሰሩትን በጠቅላላ اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات። አላህ ሆይ ሙስሊሞችን ወንድና ሙስሊምን ሴት ማርልን፣ አማኝ ወንዶችንና አማኝ ሴቶችን ማርልን፣ በህይወት ያሉትንም የሞቱንም እያልን እኮ ዱዓ እያደረግን ነው። ዱዓ እያደረግን ነው አይደለም?
እዚህ መስፈርት ውስጥ ከገቡ ለቃጥባሬም ለአብሬትም ለሁሉም ዱዓ እያደረግን ነው አይደል? በህይወት ላሉትም ለሞቱትም አማኞች ሙስሊምና ሙስሊማት፣ ሙእሚንና ሙእሚናት ለቃጥባሬ ሱጁድ አይገባውም። ሱጁድ የሚገባው ለአንድ አላህ ነው።
ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون.
ብለህ የአላህን ቃል ስታመጣ እነሱ ለሰው ሊያሳጡ እኮ ነው። ምን ይላሉ? ወልዮች የሚሳደቡ ሰዎች ቀልባቸው የደረቀ ይልሃል። ቀልቡ የደረቀማ እማይሞተው ኃያል አንድ አላህ ስገዱልኝ ሲል ለሱ መስገዱን ትቶ ለሞቱ ለማይሰሙ ለማይለሙ ጭራሽኛ በህይወት ያለን ሰዎች ዱዓ ለምናደርግላቸው ሄዶ ይሰግዳል። ገለበጠው ነገሩን፣ ተገለባበጠ። አያሳዝንም ሲገለባበጥ? እውነት በውሸት ውሸት በእውነት ተቀላቀለ። ስለዚህ አብሬትን አታምልኩ ማለት አብሬትን መሳደብ አይደለም። አምልኮ የሚገባው ለአንድ አላህ ነው ማለት የሚገባውን ለሚገባው ስጡት ማለት እንጂ ሐቁላሂ አለል ዒባድ የአላህ መብት በባሪያዎቹ ላይ። አብሬት ባሪያው ናቸው አይደሉ? ቃጥባሬ ባሪያው ናቸው አይደሉ? አብሬትና ቃጥባሬ ለዛሬ ተዋቸው። ጅብሪል አለይሂ ሰላም የ600 ክንፍ ባለቤት የአላህ ባሪያ ነው። ባሪያ ነው። ሊመለክ ሳይሆን ሊያመልክ ነው የተፈጠረው። አምልኮ የሚገባው ብቻውን ለነበረው አላህ ነው። ከሱ ውጭም ምንም ነገር ላልነበረው ከዙፋኑ ከአርሽ በላይ ከፍ ላለው ታላቁ ጌታችን አላህ ብቻ ነው። ይሄ ተውሂድ ይባላል። ዱዓቶች ስሙ ምንም አትሆኑም፣ ትበላላችሁ፣ ትጠጣላችሁ። ሐቅን ተናገሩ፣ ሐቅን ተናገሩ። ምንም ነገር የማያሸንፈው አላህ ይረዳችኋል። ሐቅን አብራሩ፣ ሽርክን አዋርዱ፣ ቢድዓን አዋርዱ፣ ተውሂድና ሱናን አንግሱ፣ የተውሂድና የሱና ባለቤቶችን ውደዱ። ይሄ መሰረት ነው፣ አስል ነው። ሐቅ የተገነባበት ያቺ ውድ ሀገር የምትወረስበት ጀነት ማለት ነው። ተመልከት ዛሬ ሰዎች ዱዓ ላይ በመስጂድ አላህ ሊወሳ ልዩ ቦታ ተደርጎ በተከለለው ቦታ ላይ ጫት እኮ ሸርጡ ተጠብቆ ስላልተቃመ እንጂ ሸርጡ ተጠብቆማ የሚቅሙት የኛ ታላላቅ መሻይኾች ጫት ቅመው ዝናብ ያዘንቡ ነበር እያሉ የሚሰብኩ ሰዎች አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄን ያለው ስንት ዓመቱ ነው ስትል 80 ዓመት ሆኖታል ሰውየው ማለት። አገራችን ላይ ሙፍቲ ብለው ይጠሩታል። በአገራችን መንግስት እንኳን ማለት እስር ቤት ሰው ሲገባ እናንተው መልሱልኝ፣ እስር ቤት ሰው ሲገባ ሲጋራና ጫት ይከለከላል አይከለከልም? ለምን ብለህ ጠይቃ። ታርመው እንዲወጡ ይልሃል አይደል መንግስት? ታርመው ተስተካክለው እንዲወጡ ይልሃል። የአላህ ቤት ላይ ምድርን ሊያስተካክል አዋጅ ሊታወጅበት የሚገባው መስጂድ ውስጥ ጫት ሸርጡ ተጠብቆ ስላልተቃመ ነው ይላሉ። ይሄን ቆሻሻ ቅጠል ተመልከት። ልማታዊ ነው ይሄ ሰውዬ። አገራችን ላይ ልማታዊና ምናምን ይባላል። ልማታዊ ነው። ልማት ማለት ምን ማለት ነው? ሙስሊሞችን እየገደለ እንደ ጫት ሙስሊሞችን የገደለ አለ። እናንተው ንገሩኝ። ጫት ገሎናል አልገደለንም? እናንተው እስቲ መልሱ። እኔ ጫት በመሸጥ ከስሬ አይደለም፣ ገብቶሃል? የሆነ ጥቅም ቀርቶብኝ ኮሚሽን ምናምን ቀርቶብኝ አይደለም። ምን ይቀርብናል? ሙስሊሞች ጫት በመቃማቸው ግን የት እናገኛቸዋለን? አላህ ቤት ውስጥ አንድ ሰፍ እየሰገድክ ብርድ አይመታህም። ወንድሞች ጠቅላላ ይመጡልሃል፣ ይወዱሃል። አማኞች በአንድ ሰፍ ላይ ቆመው ለጌታቸው ጥሪ መልስ ሲሰጡ ምንኛ ያስደስታል። ከድንጋይ ላይ እንዳይነሱ እኮ ነው ሽባ የሚያደርጋቸው። ከአንድ ከያዟት ድንጋይ ላይ እንዳይነሱ ሽባ አድርጓቸዋል። ያቺን ብርድ ልብስ እንዳያነሷት ሽባ አድርጓቸዋል። እጃቸው ሽባ ሆኖ ግን አይደለም። ደግሞ ዛሬ የመጣ መጥፎ ሱና አለ፣ ሱና መጥፎ ብልግና አለ። አንድን ሴት እንደ ቅርጫ የጀበና ቡና ይሉታል። አስራ ምናምን ወንዶች ከበዋት። ደግሞ ባሉበት እኮ አፍልታ ብታመጣላቸው ጥሩ አይደል? ይሄ ነው አይደል? ሲለመድ እንደ ቀላል ነው የሚታየው። አንድን ሴት እንደ ቅርጫ 11 12 ወንዶች ስታፈላ ያዩዋታል። ቀይ ቀይ ሴት ተመርጣ ነው ደግሞ የምትመጣው ለጀበና ቡና። ከእግሯ የሆነውን ከፈት አርጋ እያሳየች ጨምሪኝ ይጣፍጣል ቡናው ይሏታል። ቡናው አይደለም የጣፈጠው እሱ። ሱብሃንአላህ። የልጆችህ እናት ያፈላችውን ቡና በቃኝ ብለህ ሮጠህ ትወጣለህ። የጀበና ቡና ሲሆን እዛ ቁጭ ብለህ እስከ ሶስተኛ ትጠጣለህ። አታፍርም? ሴት ልጅ ማየት ይፈቀዳል? ወንጀል እኮ ነው። እነዚህ ናቸው ልቦቻችንን የሚያደክሙት። ረመዳን ዋና አስሉ የተፈለገበት ለምንድን ነው? ለአለኩም ተተቁን፣ አላህን ትፈሩ ዘንድ ነው። አላህ እንዴት ይፈራ? ወንጀል እየተጨማለቀ ማለት። አንዴ እንኳን ላያችሁት ምን አድርጉ ነው የተባለው? አይናችሁን ስበሩ ነው አይደል የተባለው? ሶስት ጊዜ እስኪጠጣ ድረስ ስንት ጊዜ ነው የሚያያት ሴትየዋ? ንገረኝ፣ ስንት ጊዜ ነው የሚያያት? ቡናሽ ጣፍጣለስ? ሚስቱን እንኳን አንድ ቀን አመስግኗት አያውቅም። ዶሮ ምንም ስታበላው ማለት ነው። በጣም ይጣፍጠኛል። ጣፈጠ፣ ልብህ እየደረቀ ነው። አንተ ያላህ ባሪያ ቱብ ኢለላህ ቱብ። ራቁቷን ካንሶላ ስር የሰጠች ሚስት ቡና ያልጣፈጠ እዛ ጋር ሌላ ነገር ስለለመድክ ነው እዛ የምትንቀለቀለው። ነተአደብ፣ አደብ እንያዝ፣ ስነ ስርዓት እንያዝ። በመልካም ማዘዝ ከመጥፎ መከልከል የሚለው ባብ ሪያዱ ሷሊሂን ላይ ምን አይተናል? ንገሩኝ እናንተ ምን አይተናል? መንገድ ላይ እንዳትቆሙ አሉ። ማን? ረሱል ሰለላሁ ዐለይሂ ወሰለም። ሶሃባዎች እዛ ጋር ከመቆም ቅሮት የለንም፣ የምንቆምበት ጉዳይ አለ አሉ። ረሱል ሰለላሁ ዐለይሂ ወሰለም ጥሩ ከቆማችሁ አሉ፣ አንደኛ በመልካም ልታዙ ከመጥፎ ልትከለክሉ። ይሄ ሰው አይደለም ከመጥፎ ሊከለክል እሱ ራሱ መጥፎ ላይ ወድቋል። ፈጠጥ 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 እያለ ሴት ያያል። ከዛስ አይናችሁን ልትሰብሩ ወይ መስበር ጤና አዳሙን ጨምር። ጤና አዳሙ ስንት ነበር? ቀነሰችው አልቀነሰችውም እያለ ጦሯል። በቃ እሱ ዛሬ ሌላው ደግሞ ሰዎች መስጂድ መቀመጥ ጨንቋቸዋል። መግሪብ ይሰገዳል። ይወ ካፌ ምን ካፌ በዚህ ለሚስት 10 ብር 15 ብር ስጥ የምትባል የምትነጫነጨው ሰውዬ ካፌ ከመግሪብ እስከ ኢሻ ትንሽ አይከብድም? ከዛስ አዛን ሲል ውሃ አምጪልኝ እስቲ ይላል። ሊጉመጠመጥ ነው በሱ ቤት። አዛን መስጂድ መድረስ ነበረበት አልነበረበትም? ሀጃ ካላጋጠመው በቀር ወዲያ ሁለቷ ረካ የሱናዋ ታልፋለች። አንድ ረካ ያመልጠዋል። ከዛው ሂሳብ መልስ አምጡ እንጂ መልስ አምጣ ሲጨቃጨቅ እዛ ተመልከት። ሁለተኛው ረካ አይደገምለታል። እና ምን መሰለ እያለ ጓደኛውን አቅፎ መንገድ ላይ እየታገሉ መስጂድ በር ላይ ይደርሳል። ረስቸው ለካ ውዱ የለኝም ይላል። ከዛ መጨረሻው መቀመጥ ላይ እየሮጠ በቃ ሊደርስ የመጨረሻው ረካዓ ላይ ረሱል ሰለላሁ ዐለይሂ ወሰለም መን አድረከ ረካዓ አድረከ ጀማዓ ነው ያሉት። አንድ ረካዓ ላይ የደረሰ ጀማዓ ያገኛል አሉ እንጂ ኢማሙ ቁጭ ካለ ካለቀ በኋላ ሮጠ ተሯሩጠ ጀማዓ ደረስኩ አትበል። ጀማዓ እያመለጠህ ነው አንተ ያላህ ባሪያ ሆይ። አረ በህይወታችን አናሹፍ። እስቲ ካፌ ተቀምጦ ኢማኑ የጨመረ ሰው ንገሩኝ እስቲ። ቁርስ፣ ምሳ፣ እራት በቃ ምን ያደርግልሃል 50 ጊዜ መብላት? እንደው በመብላት ተቅዋ ተጨመረ ሲባል ሰምተህ ታውቃለህ? 11 ሰዓት ላይ ፈጢራ በልቼ ነበር። አሁን እስቲ ደግሞ ማኪያቶ ልጨምርበት። ማታ ደግሞ ገብቶ እስቲ ጥብሱን ጠበስ ጠበስ አድርጊው። በቃ ሁሌ ቦርጩን እንዳሸ ይኖራል። አረኛ ለዚህ አይደለም የተፈጠርነው። አንተ ያላህ ባሪያ ሆይ ብዙ ቀጠሮ አለብን። ከዛ ፈጅር አይነሳም። አረ ሁለመናችንን እናስተካክል። ለዚህ አይደለም እዚህ ምድር ላይ የመጣ ነው። መሳቅ፣ ሞባይል መክፈት፣ መሳቅ አያስቅም። መሳቅ ረሱል ሰለላሁ ዐለይሂ ወሰለም እኔ የማውቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙ ታለቅሱ ነበር አሉ። ምን ስለሆኑ ነው እሳቸው የሚያለቅሱት? ምን ስለሆንን ነው እኛ እንደ ልብ የምንስቀው? ምን ሆነን ነው? ልባችን ታሞ ነው አይደለም? አንድ አመት ይሞላሃል ላላህ ሳታለቅስ። ነውር ነው አይደል? ወላሂ ነውር እኮ ነው። አላህን ፈርተህ ቅጣቱን ፈርተህ ውዴታው አሳዝኖ እንደው የኔን መጨረሻ ምን ታደርገው ብለህ ሳታለቅስ አንድ አመት ሲሞላ ይሄ አይን የነ ዑመር ደግሞ በማልቀስ እዚህ ጋር ምልክት ሰርቶ ነበር እየተባለ እነሱ ምን ሰርተው ነው የሚያለቅሱት? እባክህ ንገረኝ እስቲ። ወይስ እኛ ጻድቃን ሆነን አብቅቶልን የዚህ የጀነቱ ጉዳይ ተጠናቆ ታውቆ ነው? አረ ተው ያላህ ባሪያዎች እንንቃ ከተኛንበት። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? በሁለቱ መሃል ያለው ልዩነት በሰማይና በምድር ካለው ልዩነት ይበልጣል አሉ። ሼክ አልባኒ ዘግበውታል። ሁለተኛ እኛና ቁርአን። አሁን ምን ላመጣ ነው? ከምርጦቻችን ከማያልቅበት ካዝና አምጥቼ ቁጭ ላረግ ነው። ረሱል ሰለላሁ ዐለይሂ ወሰለም ህይወት ዘንድ ትልቅ ሚና የነበራት በረካ ኡሙ አይመን የምትባል ረዲየላሁ ዐንሃ ታላቅ ሴት ነበረች።
ረሱል ሰለላሁ ዐለይሂ ወሰለምን አሳድጋለች። ባለውለታ ናት። የኛም ባለውለታ ናት። በመልካም እናነሳታለን። ደሞ የማን ሚስት ናት? ረሱል ሰለላሁ ዐለይሂ ወሰለም ዘንድ በጣም የተወደደው የዘይድ ሚስት ናት። የማን እናት ናት? እዚህ ኡመት ላይ በጣም ትልቅ ቦታ ያለው የኦሳማ እናት ናት። ኦሳማ ኢብን ዘይድ ይባላል። ረሱል ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት ምን አሉ? እንዲህ የሚባለውን ዘመቻ ኦሳማ ኢብን ዘይድ መርቶት ይሙታሉ። እሱ 18 ዓመት አልሞላውም በዛ ሰዓት። አስምር በደንብ፣ 18 ዓመት አልሞላውም። እሳቸው ምን ብለው ሞቱ? ሸሪዓ ማለት ትእዛዝ እንደሆነ እንድታቅ ነው። 80 ዓመት ስለሞላው ሙፍቲ ስለሆነ ጫትን ሊፈቅድልን አይችልም ከተከለከለ በኋላ። ዱዓት ስለተባሉ፣ 20,000 CD copy ስለሸጡ፣ ፌስቡክ ላይ 50,000 like ስላላቸው በቢድዓነቱ እንደ ጎህ ፀሐይ የምናውቀው መውሊድ ሊያግራሩልንና አይለያየንም፣ አቂዳ አይደለም ቅርንጫፍ ነው ስላሉ የሚለወጥ ነገር የለም። መውሊድ የሸሮች ሁሉ ሸር ነው ብለን ነው እኛ የምንናገረው በአደባባይ። ግልጽ ነው አይደል? አዘዙ እሳቸው ኦሳማ ኢብን ዘይድ ይምራው ብለው ሞቱ። ማን ተቀበለ ኺላፋው? አቡበክር ረዲየላሁ ዐንሁ። ዘመቻውን አስተካከለ። ኦሳማ ይምራው አለና ለቀቀ። ከዛ ተቃውሞ ተነሳ። ምንም ልጅ መሆኑን አይተው ነው፣ ያዝልኝ፣ ልጅ መሆኑን አይተው ነው። እንዴት አሉ። እነ ኻሊድ አሉ፣ ስንት ታላላቅ ጀግናዎች አሉ። አቡበክር ምን አለ? يا أيها الناس إني متبع ولست بمبتدع። በደንብ ቤትህ ወስደህ አስምረው፣ ጭንቅላት ላይ ያዘው እድሜ ልክ። ከአቡበክር በላይ ለዚህ ኡማ ትልቅ ሰው የለም። ከነቢያት ቀጥሎ ምርጥ ሰው ማለት እዚህ ምድር ላይ አቡበክር ነው ብለን ጮኸን እናወራለን ሳናፍር። አስዲቅ ምን የሚል መልስ ሰጣቸው? በዚህ በቁርጥ ሰዓት ጭቅጭቅ ሲነሳ እናንተ ሰዎች ሆይ إني متبع እኔ እኮ ተከታይ ነኝ አለ። ولست بمبتدع አዲስ ነገር አምጪ ሙብተዲ አይደለሁም አለ። የታዘዝኩትን እፈጽማለሁ። ምን ቢሆንም ረሱል ቢሞቱም ሰለዋቱ ረቢ ዐለይሂ ወሰላሙ የእሳቸውን ትእዛዝ እፈጽማለሁ አለ። ጦርነት ሄዱ። ልጨርሰው መጨረስ ያስፈልጋል። በድል ተመለሱ። ረሱል በህይወት ኖሩም አልኖሩም የእሳቸውን ትእዛዝ ፈጽም እንጂ في الدنيا ድል في الآخرة ነጃ። ይሄን በደንብ እወቅ። የቂን ልብ ውስጥ አምነህበት ኑር። በህይወት እያሉ ነው አይደለም ኡሁድ ላይ የተሸነፉት። ረሱል በህይወት እያሉ አንድ ትእዛዛቸው ተጣሰ፣ ተሸነፉ። ኦሳማ ኢብን ዘይድስ እሳቸው ከሞቱ በኋላ አንድ የእሳቸው ትእዛዝ ተከበረች፣ በድል ተመለሱ። ድል የፈለገ ሁለት ሀገር ነጃ የፈለገ ማንም የሚለውን ትቶ በተውሂድ በሱና በሶሃባዎች አረዳድ ላይ እዛ ሶፍ ላይ ይቁም። የኑህ መርከብ ያንን ሁሉ አላሳፍር ብላ 83 ናቸው ይባላል በቁጥር ትልቁ ከሚወሩት ዘገባዎች ውስጥ። የኑህ መርከብ ላይ የተሳፈሩት ከእንስሳ እንስሳ ከሰው ልጅ በታች ነው አይደል? የሰው ልጅ ግን የአላህን መብት ሳያሟላ ሲቀር ደግሞ ከእንስሳ በታች ይሆናል። እነዚያ የአላህን መብት የጣሉት እንደ እንስሳዎቹ እንኳን መጫን ሲያቅታቸው እንስሳዎቹና ጥቂት አማኞች ብቻ ከኑህ ጋር ተሳፈሩ። በዱንያ ላይ ምን ሆኑ? ነጃ ወጡ። ከዛ ትልቅ ተራራ ከሚያክል ማዕበል። አኼራስ ላይ ይጠየቃል አይጠየቅም? የጀነት ናቸው። ልክ እንደዚህ ኢማሙ ማሊክ ምን ይላሉ? የኑህ መርከብ አሉ የረሱል ሰለላሁ ዐለይሂ ወሰለም ሱና እንደ ኑህ መርከብ ናት አሉ። የተሳፈረባት ነጃ ይወጣል አሉ። የእሳቸውን ሱና የያዘ ወደ ኋላ ያፈገፈገ ይሰምጣል አሉ። ተቀበለው። ስለዚህ ኡሙ አይመን ዘንድ ረሱል ከሞቱ በኋላ ሰለላሁ ዐለይሂ ወሰለም አነስ ነው የዘገቡት ሐዲሱን ረዲየላሁ ዐንሁ። አቡበክርና ዑመር ረዲየላሁ አንሁማ ምን አደረጉ? አቡበክር ምን አለው? ኡሙ አይመን ዘንድ እንሂድና ረሱል ሰለላሁ ዐለይሂ ወሰለም ሲዘይሯት እንደነበረው እንዘይራት አለ። ከዚህ ምን እንረዳለን? አባትህ ወይንም ደግሞ መልካም ኡስታዞችህ እየሄዱ ሲዘይሩ የነበረውን ሰው ያ ሰው ስለጎደለበት ተብሎ ምን አይደረግም? አንተም አትተወው፣ ትቀጥለዋለህ ዝምድናው። እሳቸው ነበሩ አልነበሩም? የሰው ልጆች ምርጥ እየሄዱ ይዘይሯት የነበረው። ከእሳቸው በኋላ ያሉት ደግሞ ሁለት ምርጦች አቡበክርና ዑመርም ሄደው ዘየሯት። ልክ እነሱን ስታይ አለቀሰች። ሱብሃንአላህ። ይሄን የቤት ስራ ለለምሳይም ለእናንተም ሰጠዋል። አለቀሰች። ምን አስለቀሳት? ሱብሃንአላህ። ጠየቃት አቡበክር ምን አስለቀሰሽ አላት። ረሱል ሰለላሁ ዐለይሂ ወሰለም አላህ ዘንድ ያላቸው መልካም ነገር እንደሆነ አታውቂም ምን አላት። ከዛ እሷ ምን አለች? አውቃለሁ አለች። አላህ ዘንድማ መልካም ነገር እንዳላቸው አውቃለሁ አለች። ወላኪን አለች እማለቅሰው አላህ ዘንድ መልካም ነገር የላቸውም ብዬ አይደለም፣ እንዳላቸውም አውቃለሁ አለች። እማለቅሰውም አለች በሳቸው ሞት የተነሳ ወሂ ተቋርጧል አለች። ከሰማይ የሚወርደው ወሂ ያላህ ቃል ተቋርጧል አለች። ቀሰቀሰቻቸው፣ ነካካቻቸው፣ አብረው አለቀሱ። ማን ማን አለቀሰ እስቲ አስምርልኝ። የደረቀው አይናችን ትንሽ እንኳን ጠብ ማድረግ ከቻለ ከነቢያት ቀጥሎ ያለው ምርጥ አቡበክር አለቀሰ። እሷ አለቀሰች፣ ረሱልን ያሳደገች ሰለላሁ ዐለይሂ ወሰለም። ዑመሩል ፋሩቅ አለቀሰ። ሶስት ምርጥ ሰዎች አለቀሱ። ያለቀሱበት ምክንያት የረሱል ሞት ሰለላሁ ዐለይሂ ወሰለም ቀላል ነገር ሆኖ አይደለም። ለዚህ ኡመት ረሱል ሰለላሁ ዐለይሂ ወሰለምን እንደማጣት አይነት ሐዘን የለውም፣ አይኖረውም፣ ሊኖረውም አይችልም። ራሳቸው ተናግረዋል። ምን ብለው? አንድ አማኝ መከራ ካጋጠመው አሉ ከኔ የበለጠ እኔን ከማጣት የበለጠ ሙሲባ የለምና የኔን ሞት አስታውሱት አሉ። አባትህን ብታጣው ንብረት ቢከስር ወላሂ ትልቅ ነገር ያጣነው እሳቸው የሞቱለት ነው። ከመሆኑም ጋር እሷ ምን አለች? ሲወርድ የነበረው ወሂ ከሰማይ ቁርአን በመቋረጡ የተነሳ ነው ያለቀስኩት እንጂ እሳቸው ወደ አላህ በመሄዳቸው መልካም ነገር አያጋጥማቸውም ብዬ አይደለም ያለቀስኩት አለች። እኛና ቁርአን የት ነው ያለነው? ዛሬ ሰዎች ቁርአን እንዳትቀራ አስገራሚ እንደው ሹብሃ ሊሆን የማይችል ብዥታ ሊሆን የማይችል እንደው የሸረሪት ድር ደረጃ ያልደረሰ ሹብሃ ይዘው ይመጣሉ። ምን ይላሉ? አረባካችሁ ቁርአን የረመዳን ወር ነው፣ አርፈን ቁርአንን እንቅራበት ስትላቸው በነሺዳና በመንዙማ አታዘናጉን። ስለ ነሺዳ ኢንሻአላህ እመጣለሁ። ምን ይሉሃል? 24 ሰዓት ቁርአን ቅሩ ልትሉን ነው ወይ? አይከብድም ንግግራቸው? በጣም እኮ የሚከብድ ንግግር ነው። እና 24 ሰዓት ቁርአን አትቀራምና ዘፈን እንስማ። ዘፈን ነው አይደለም? ያሁኑ ነሺዳ ተብዬ አንሸደ ፉላን ማለት በሸሪዓችን ምን ማለት ነው? ለእናትየው አረዷት ነው የሚባለው። አማርኛው አላውቀውም። ለእናት ምጥ አስተማሯት ነው ምናምን ይባላል። ከኋላ የመጡት ሸሪዓውን ሊፈስሩት ነው በእነሱ አስተሳሰብ። በረሱል ሰለላሁ ዐለይሂ ወሰለም ዘመን ገጣሚዎች ነበሩ ብሎ ጠረጴዛ ይመታል። እና ገጣሚና ነሺዳ ምን አገናኘው? አንሸደ ፉላን ማለት ምን ማለት ነው? እና ሐሳንን ይመስል ረዲየላሁ ዐንሁ ግጥም ይገጥማሉ አይገጥሙ? ይገጥማሉ አይገጥሙ? ጌታቸው አላህ መሆኑን አምላካቸው አላህ መሆኑን ሙሽሪኮች ከሳሪ መሆናቸው። ዛሬስ ለምሳሌ ተመልከት፣ እነ ሐሳን ሲገጥሙ አቡበክር featuring ግባልኝ ምናምን ብሎት ያውቃል እንዴ? ሐሳን እንደዚህ እኮ ነው እየሰሩ ያለው። Featuring ታውቃላችሁ? ከዘፋኞች ወስደው ሱብሃንአላህ ዲናችንን መጫወቻ ላይ ያደረጉት እንትና featuring እንትና ይላል። አረ ባካችሁ አደብ ያዙ። ፊዳከ ሲል ከኋላ ይመጡና አቢ ሲሉ ወኡሚ። ይሄ አንሸደ ፉላን የሚባለው ውስጥ ይገባል እንዴ? ይሄ ዘፈን ነው አይደለም? ዜማ አለው፣ ኖታ የሚባል አለ። በዚህ በሙዚቃው አለ ተባብረው አንድ ላይ ምን የሚያደርጉ። እሺ በዚህ ኢማኑ የጨመረ ሰው አለ? ሲጀምርና ሐሳን ኢብን ሳቢት ረዲየላሁ ዐንሁ ምን ነበር ስራቸው? ለሳቸው ሲገጥሙ ለሸሪዓተል ኢስላም ሲገጥሙ ምን እያደረጉ ነው? ጺማቸውን ፏ እያደረጉ ነው አይደለም? የረሱልን ሱና እየተከተሉ ሱሪያቸውን እየቆረጡ። የዛሬዎቹስ punk ተቆርጦ እኔን ይልሃል። ኦ ተቆርጦ ሱሪውን ለቆት ውዴታ እስከ ጀነት ይላል። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም። አላህን እንወዳለን የምትሉ ከሆነ ይረጋገጥ እስቲ ውዴታችሁ፣ እኔን ተከተሉኝ በላቸው። ነብዩ ሰለላሁ ዐለይሂ ወሰለምን ይከተሉ። እሳቸው ናቸው አይደለም ምን ያሉት? ጺማችሁን አፋፉት አሉ። አምር ነው አይደል? አምር በአላህ ተርጉምልኝ አንተ ሁን በእኔ ሰውን አያምርም። አይ አምር የሚለው ትእዛዝ መሆኑን ተርጉምልኝ። ሌላ ነገር እየመሰለብን ተቸገርን እኮ። ቅናት ነው ወይ ይላሉ። ደግሞ ቢድዓ መስራት ምኑ ያስቀናል? ሱናን መጻረር ምኑ ያስቀናል? እስቲ ንገረኝ። የሚቀናው በእነማን ነው? ገንዘብ ኖሮት ዲኑን መልካም ነገር ላይ፣ ኢልም ኖሮት ሰዎችን በኢልሙ ለሚጠቅም፣ እሱንም ደግሞ መሐሰድ ነው እንዴ? እሱ አይደለም የተፈለገበት ቅናት። ምን ነው አላህ እንደዚህ ሰው እያርጎኝ ይሄን በሰራው ነው አይደል የሚባለው? አምር ነው። ጺማችሁን አፋፉት አሉ። ትእዛዙ ማን ነው ያመጣው? የማን ትእዛዝ ነው ይሄ ትእዛዝ?
ረሱል ሰለላሁ ዐለይሂ ወሰለም እችኛዋን ቀድሞ ቀመስን ቀንሷት አሉ። የሁዳዎችን እሳት አምላኪዎችን ተቃረኗቸው አሉ። አይ አይ ባይሉም እኮ እያሉ ነው በተግባር። አይ እርሶ ቢሉም እኛ ግን ከዘመኑ እንዴ ፋራ ልባል ነው እንዴ ጺሜን አሳድጌ። ኧረ እባክህ ፋርነትማ የረሱል ሰለላሁ ዐለይሂ ወሰለምን ሱና ወደ ኋላ መጣል ነው። ወደ ኋላ የተጣልክ ትሆናለህ። የእሳቸውን ሱና እስከያዝ። አስገራሚው ዛሬ ሰለምቴዎቹ ፈረንጆች ይከተሉታል የእሳቸውን ሱና ወዲያው እንደገቡ። እነዚህ ኮራጆች ግን በአባት በእናታችን ሙስሊም ነን እያሉ የሚፎክሩት the white people፣ ኧረ እባክህ በጣም የሚያምሩት white የለ black የለ አረብ የለ አጀም የለ እሳቸውን አምሳያ በዚህ ምድር ላይ በመልክ በለው በሁለመናው እንደሱ አይነት ምርጥ ፍጥር وإنك لعلى خلق عظيم እንዲህ የተባለላቸው ነብይ ይሄን አሳድገው ግድ የለህም አንተ ወንድ እቺን ቀንሳት እያሉህ ነው። በግጥም አሳበው ዘፈን የሚዘፍኑት ሰዎች ጭራሽ ደግሞ ቦታው ላይ የሉበት ሱና የሚባለው ቦታ። ለምን ይሄን ማነሳው ለምንድን ነው? ምንድነው እነሱ የሚዘፍኑበት ዋና ዓላማ? ረሱልን ሰለላሁ ዐለይሂ ወሰለም ለኡማው ለማስተዋወቅ ነው። ጺምህን እየላጨህ ነው ረሱልን የምታስተዋውቅልኝ? ሽርክን ዝም እያልክ ነው ረሱልን የምታስተዋውቅልኝ? የእሳቸው መገለጫ ምንድነው? ሽርክን ባዩ ሰዓት ነብር ይሆናሉ። የአላህ መብት ሲጣስ ነብር ይሆናሉ። ሰዎች ከቁርአን ሲዘናጉ اتخذوا قومي هذا القرآن مهجورا ቁርአንን የተተው አድርገው ያዙት ብለው እኮ ይከሳሉ። ገና ዛሬ ከቁርአን በነሺዳና በመንዙማ ስል ወደ ኋላ ኢንሻድ በሸሪዓ የተፈቀደው ግጥም መግጠም ነው። አሁን فداك أبي وأمي يا رسول الله ባልዋሉበት አዋሏቸው ምናምን ብል ነሺዳ ባዮቹ ራሱ ምን ይላሉ? አበላሸብን ይላሉ። ትክክለኛው ግን ነሺዳ ግጥም ስትገጥም በሸሪዓው ማለት ነው። በዚህኛውም ድምጽ በለው በዛኛውም ድምጽ በለው ተበላሸ አይባልም። ለምን? ኢባዳ ነው። እነዛ ግን በ rhythm ተለማምደው ደግሞ ይሄ በኮምፒውተር effect ይሰጡታል። እሺ ይሄው የ group ኡን ትተነዋል። ማንን ነው የሚያታሉት? የ group ኡን ነሺዳ ትተነዋል። ይሄው አሁን መሐመድ አወል ብቻውን ነው። ማስታወቂያውን ግን ስትሰማው አንዱን ሰው በኮምፒውተር ምን ማድረግ ይቻላል? ብዙ ማስመሰል ይቻላል። ሶሃባዎች እዚህ ሁሉ ተከልፍ ውስጥ ገብተው ነበር። የመጨረሻው ዓላማ ምንድነው ስትል ኮንዶሚኒየም ቤት ደርሶት ግማሽ ከፍሎ ግማሽ ስለቀረው original ኡን ብቻ በመግዛት ተባበሩ። ለመቼ? ለረመዳን። በዚህ በቁርአን ወር ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ከጅብሪል ጋር ቁጭ ብለው ባከተሙበት ሊሞቱ ዓመት ሁለት ጊዜ ያከተሙበትን ቁርአን አዘናግተው እስላማዊ ድራማ የሚሉት ይመጣል። በዚህ የቤተሰብ አስቂኝ አፍጠር ሰዓት ላይ የመዝናኛ ፕሮግራም ምን ተረፈላት እስቲ ለአላህ ረመዳን ምን ተረፈላት? ከተነጋገርነው ረመዳን አኳያ አፍጠር ሰዓት ላይ ረሱል ሰለላሁ ዐለይሂ ወሰለም ጾመኛ ሰው ሲያፈጥር የሚያደርገው ዱዓ ተቀባይነት አለው ብለዋል። በዛ በወሳኝ ወቅት ምርቶንና አገልግሎቶን ያስተዋውቁ ዱዓቶቻችን በአፍሪካ ቲቪ መዝናኛ። ከዛ ምን ያሳያል? ገመድ ሲጓተቱ የሚጎተት ሽርክ እያለ ድባቅ የሚመታ ቢድዓ እያለ እነሱ ገመድ ሲጓተቱ በማፍጠሪያ ሰዓት ያሳዩናል። ጀለብያ አድርገው ኳስ ሲያንጠባጥቡ ያሳዩናል። አረ ሮናልዶ ካየ እንዳይከሳችሁ። ያለሙያቸው ገብተው 11 ወር በኳስ ሲሸወድ የነበረው ሰው መስጂድ ገብቶ ረመዳኑን አጣጥሞ ዱዓ እንዳያረግበት በአፍጥር ሰዓት ላይ ምን ያመጡለታል? የመዝናኛ ፕሮግራም። አረ ሙስሊሙ ተዝናንቷል እኮ። አስሉ መዝናናት እኮ አይደለም ቃሉ። አላ ቢዚክሪላሂ ተጥመኢኑል ቁሉብ። የአንድ ባሪያ ልቡ የሚረጋጋው አላህን በማውሳት ነበር። ሰዎች ምን ሲያደርጉ ታያለህ? እንዲህ አይነት ነገሮችን መዝናኛ ብለው ስለሚወስዱ 11 ወር ያሳለፉትን ጊዜ ዛሬ አላህን እንዳያመልኩበት ለምን ያዘናጓቸዋል? ስለዚህ ነሺዳ ሲሉ እነሱ የሚፈልጉበት ዘፈኑን ነው። ነሺዳ ማለት ግን ለምሳሌ እዚህ የግጥም ችሎታ ያለው ሰው ካለ ተነስቶ በግጥም መልክ፣ እኔ ግጥም ምንም ስለማላቅ ሙያዬን አውቄ አርፌ መቀመጥ ነው አይደል? ተነስቶ ይገጥማል። ግጥም አነባበብ ስልትም አለው። ያ ነው ኢንሻድ የሚባለው። ዛሬ ፉላን ኢንሻድ group ይለዋል። تحسبهم جميعا وقلوبهم شتى እንደተባለው ደግሞ አልፋቲውን ሶስቱ የታሉ እያሉ ተራራ በስኪኒ ሱሪ የወጡት ልጆች 2 ዓመት ሳይቆዩ ተለያዩ።
አንደኛው ተገንጥሎ ወጣ። ከዛ ብንለያይም ግን አንድ ነን። ሹፍልኝ ባላህ ዲን ጨዋታ ህዝቡን ሲቆምሩበት ብንለያይም አንድ ነን። ይሄ ነው እንደ ያላህ ዲን ያላህ ባሪያ ተመልከት ሲጫወቱበት። ረመዳን ምንዳው ምን ያጓድለዋል? ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ለም የዳዕ ቀውለ ዙር ወልአመለ ቢሂ ፈለይሰ ሊላሂ ሓጀቱን ፊ አን የዳዕ ጠዓመሁ ወሸራበህ። አንድ ባሪያ የቅጥፈት ወሬን እና በሱ መስራትን ያልተወሰው ምግቡንና መጠጡን ከመተው አላህ ደንታ የለውም አለ። ኢማሙ ቡኻሪ ዘግበውታል። ተመልከት፣ የተጠቀሰው ምንድነው? ወሬንና ዛዛታ ወሬን፣ የቅጥፈት ወሬን በሱ መስራትን ያልተወሰው ምግቡንም መጠጡንም ከመተው አላህ ደንታ የለውም አለ። ዛሬ ሰዎች በምንድነው ሐቂቀተን እያሳለፉት ያለው ጊዜው? ሀድራ ይባላል። ሀድራ የሚባል ነገር በሶሃባዎች ዲን ላይ ነበረ ወይ? ሶሃባዎች ምን ናቸዋል? ለኛ ምናችን ናቸው? መቆሚያችን እኮ ናቸው። ሶሃባዎች ሀድራ እያሉ ማታ ማታ ቤት በጨለማ አድርገው ይጨፍሩ ነበር። እስኪያልበው ድረስ ይጨፍራል። የጨፈረበት እሱና ሸይጣን ናቸው ተባብረው። ምን ይልሃል? ለረሱል ያለንን ሁብ እኮ ማታ በቃ ሀድራ ላይ እሽቅ ይዞን ነበር አወጣ ነው ይልሃል። ረሱልን የሚወዳቸው አቡበክር፣ ዑመር፣ ሶሃባዎች ህይወታቸውን መስዋዕት ያደረጉላቸው አንድ ቀን ካልጨፈርን ካልደነስን ብለዋል እንዴ? ቪዲዮ ተለቋል አንዋር መስጂድ ላይ ምን ሲያረጉ እጃቸው እንዲህ እንዲህ እያሉ ያፏጫሉ። አላሁመ ሰሊ አላሁመ ሰሊ ኢባዳ ነው አይደለም? ምን ማለት ነው? እስቲ ትርጉሙን ካላወቅ ነው። አላሁመ አላህ ሆይ ሰሊ አላ ሙሐመድ በሙሐመድ ላይ ሰላት እዝነት ይስፈን እኮ ነው እያልን ያለነው። ይህ በሆነበት ሁኔታ ላይ ይሄን በፉጨት እንዴት ትለዋለህ? ፉጨት አወቃችሁ? ይሄ ፒሽ ምናምን የሚሉት ከዛ እጃቸውን ደግሞ እንደዚህ እንደዚህ ያደርጋሉ። ሰለዋት እንዲህ እንዲህ ያስብላል እንዴ? እንዲህ እንዲህ ያስብላል እንዴ? ወይስ ዘፈን ነው የሚያስብለው? ቁርአን ስንቀራ አንድ ቀን በሙዚቃ ካልታጀበ ብለን እናውቃለን? ዛሬ ሰለዋት ነው ይሉሃል፣ ይጨፍራሉ እስኪያልባቸው ድረስ። አዛን ሲል የማይሰግዱም ሰዎች ታይተዋል። ሱብሃንአላህ። ጾሞ ጾሞ ሰው እንዴት ማታውን በሽርክ ያፈጥራል? አጊስና ያ ረሱላላህ ይላሉ። አሁንም ቅድምም ብያቸዋለሁ፣ ለሽርክ አንድ በቂ ነው። ኢስቲጋሳ የጭንቅ ጊዜ ዱዓ የሚጠየቀው ከማን ነው? የጭንቅም ይሁን የሰላሙም ዱዓ ከማን ብቻ ነው? ሁሉም በማድረግ ላይ ቻይ ከሆነው ከአንድ አላህ ብቻ። መስጂድ ላይ ማይክሮፎን ከፍተው ደግሞ ማይክሮፎን እኮ የሚከፈትበትና የማይከፈትበትን እንኳን አያውቁት። ሽርኩንና ኩፍሩን በማይክሮፎን ለሌሎች ሃይማኖቶች ያሰሙብናል። ተውሂዱን ነበር አይደል ማሰማት እንዲመጡ እነዛ ማለት አጊስና ያ ረሱላላህ ብለው ለአፍጥር 40 ደቂቃ 30 ደቂቃ ሲቀረው አንቱ የአላህ መልእክተኛ ሆይ ካለንበት ጭንቅ አውጡን። እሳቸውም ማን ነው ከጭንቅ ያወጣቸው? ኢዝ ተስተጊሱነ ረበኩም ፈስተጃበ ለኩም፣ ጌታችሁን የጭንቀት ዱዓ ረድኤት ሙጥኝ ብላችሁ ስትለምኑት አለ አላህ። እሱም ምን አለ? ፈስተጃበ ለኩም መልስ ሰጣችሁ አለ። ቢአልፊን በ1000 ሚነል መላኢከቲ ከመላእክቶች ሙርዲፊን ተከታታይ ሲሆኑ። አንድ ሐዲስ አለች፣ በሷ እናበቃለን። ለጾመኛ ሰው ሁለት ደስታ አለው፣ ሲያፈጥርና ጌታውን ሲገናኝ። እዚህ ምድር ላይ አኗኗራችንን አይታችሁታል። ጾም የሚመስል ነው አይደል? የአላህን ትእዛዝ ለሚፈጽሙ ሰዎች ከምግብ የምንቆጠብበት አለ፣ ከፈሳሽ የምንቆጠብበት፣ ከግብረ ስጋ ግንኙነት የምንቆጠብበት ረመዳን። ከዛ ውጪ ያለውስ ሪባ አትብሉ፣ ጾም ነው አይደለም? ዝሙትን እንዳትነኩ። ባላህ ትእዛዝ በጠቅላላ እድሜ ልኩን ሲጾም የኖረ ሰው ጌታውን ሲገናኝ በምን ተቀጥሯል? መጀመሪያ ጾመኛ የነበሩ ሰዎች ረያን የምትባል ጀነት ተዘጋጅታላቸዋለች። አላሁ Subhanahu Wa Ta'ala እሷን ከሚወርሱት ሰዎች ያድርገን። እነሱ ከገቡ በኋላ ትዘጋለች። ሱብሃንአላህ። ጀነት 8 በር አላት። ረያንን ግን ጾመኞች ይገቧታል። ከዛ ትከረቸማለች። አበቃ። በጣም ልዩ የሆኑ ጸጋዎች አሏት ውስጧ። የጌታውን ትእዛዝ በመፈጸም ላይ የሚኖር ሰው ጌታው ዘንድ መልካም ነገር አለውና በዚሁ ላይ ይጽና። ያላህ ባሪያዎች ሆይ በዚሁ ላይ ይጽና። ስንቶቻችን ነን ወደ መስጂድ ከገባን በኋላ ህይወታችን ተለውጦ ያየነው ክፍያ የሌለው? ሱብሃንአላህ። የጭንቀቱ ህይወት ጠቅላላ ክፍያ አለው። VIP ይሉታል። Very important person 1000 ብር ክፈል። VVVIP very important person very very important ከፍለው ዳንስ ቤት ገብተው መጠጥ ጠጥተው ሲወጡ ከግንብ ጋር ተጋጭተው የድሮ አራዳ የፊት ጥርስ የለውም ይላሉ። ናም የድሮም ሆነ የዘንድሮ አራዳ የፊት ጥርስ አይኖረውም። አራዳዎች ጥርሳቸውንም ከጫት ከሲጋራ ይጠብቃሉ ነው አይደለም? ለጌታቸው ትእዛዝ ቁርአን ይቀሩበታል፣ አስረክቧቸዋል። አማና ነው። በሰላም ጌታቸውን ተገናኝተው ጀነት ግቡ ይባላሉ። መስጂድስ በፈለከው ሰዓትና አወል ሰፉን ከያዝክ አጅር ይጨምርልሃል። ሁለተኛ በየቀኑ በመጣህ ቁጥር እኔ በህይወቴ አይቻለሁ አስገራሚ ነገር፣ የመስጂድ ሽንት ቤት ሸቶኛ አያውቅም። ለምን አላቅም። ብዙ ቦታ ሆቴል ምናምን ምናምን ተብሎ ይሸታል። በየደቂቃው ውሃ እየተጨመረበት አላህ ቤቶች ውስጥ ያሉ ብዙ ሽንት ቤት አይቻለሁ። ፈሊላሂ አልሐምድ ወልሚና ቦታው ምን ያህል ንጹህ መሆኑን የምታየው ማለት ነው። ሌላ ቦታ ለምን ባለስልጣን አይሆንም? ለደቂቃ ጫማውን ሲያወልቀው ትደነግጣለህ። መስጂድ ውስጥ እንዲህ አይነት ነገር ከስንት አንዴ ቀኑን ሙሉ ሲሰራ የዋለ ወንድማችን ደርሶበት ውዱ አለኝ ብሎ መጥቶ ካልሆነ በቀር አይተህ ታውቃለህ? መስክር። አበደን ከላ። ቤቱም ያምራል፣ የሚሰራበትም ስራ ያምራል። አሁን እኛ መስጂድ አላጣንም። ብዙ ቦታ ላይ ያጣነው ምንድነው? መስጂድ ውስጥ ምንድነው የሚሰበከው? ይሄ ነው አይደለም? ትልልቅ አምፖል ታያለህ፣ ብዙ መልካም ነገር ታያለህ። ዋጋ የለውም። ይሄ ቁስ ነው። ተውሂድ እንዳይነገርበት ኮሚቴው አልፈቀደም ይባላል። ሱብሃንአላህ። ባላህ ምድር ላይ ከትንሽዬ ፎቅ ሲያዩት የማያስታውቀው የሰው ልጅ ኮሚቴ ይሆንና ይሄ አርስት ሰው ይበጠብጣል ይላል። እንደዚህ ብሎ ናም ሐቅና ባጢል ይበጠበጡና ሐቁ ከባጢል ይለያል አይለይም? ወቁል ጃአ አልሐቁ ወዘሀቀ አልባጢል ኢነል ባጢለ ካነ ዘሁቃ። እውነት መታለች መታለች ፊታችን ላይ፣ ወዘሀቀ አልባጢል ባጢልም ተዋርዳለች። ኢነል ባጢለ ባጢል እኮ ካነ ዘሁቃ ውዳቂ ናት፣ ተዋራጅ ናት። ስለዚህ የአላህ ባሪያዎች አላሁ ስብሓነሁ ወተዓላ ይህንን የተከበረ የረመዳን ወር ያድርሰን። ተጠቅመንበት ከጾማችን ሊያዘናጉ የሚችሉ የሰውም የሆነ የጂን ሰይጣናት አላህ ጠብቆን በተውሂድ ላይ ሰብስቦን ሁለት ሀገር ከሚደሰቱ ሰዎች አላህ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجعلني من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم نعوذ بك من النفاق والرياء والسمعة برحمتك يا أرحم الراحمين. وصلى اللهم على نبينا محمد وعلى آله وصحبه وسلم.